በአዲስ አበባ 22 አካባቢ ገብርኤልና አርሴማ ቤተ ክርስቲያንን ለማፍረስ የተደረገ እንቅስቃሴን ተከትለው በተፈጠረ ግጭት ፖሊስ ሁለት ንጹሐንን ገደለ። አራት የመረጃ ቲቪ ጋዜጠኞች በስራ ላይ በነበሩበት በሐዋሳ ታሰሩ። በቴፒ ከተማ ንጹሐን ዜጎች ተገደሉ። ሳተናው የድሬዳዋ ወጣቶች ንቅናቄ ከዓለም አቀፉ የግጭት አጥኚ ቡድን አይሲጂ ጋር በድሬዳዋ ተወያየ። በአዲስ አበባ አንድ ግለሰብ ሚስታቸውንና የቤቱን የጥበቃ ሰራተኛ ገድለው ራሳቸውን አጠፉ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። በአዲስ አበባ 22 አካባቢ ገብርኤል እና አርሴማ ቤተ ክርስቲያንን ለማፍረስ የተደረገ እንቅስቃሴን ተከትሎ በተፈጠረ ግጭት ፖሊስ ሁለት ንጹሐንን ገደለ። በአዲስ አበባ ከተማ ከ22 ጀርባ በተለምዶ 24 ቀበሌ የሚባለው ሰፈር የሚገኝን ቤተ ክርስቲያን ከመንግስት ወገን እንደሆኑ የገለጹ ሰዎች በሌሊት አፍርሰውታል። ሆኖም የአካባቢው ሕብረተሰብ ቤተ ክርስቲያኑ በሕጋዊ አሰራር መገንባቱን ጠቅሶ አላስፈርስ በማለቱ ግጭት ተፈጥሯል። የአካባቢው ምንጮች ለኢትዮጲስ እንደገለጹት ፖሊስ ሌሊት 7 ሰዓት ህዝቡን ለመበተን አስለቃሽ ጭስ ተኩሷል። ሁለት ንጹሐን ወጣቶችንም በጥይት ተኩሶ ገድሏል። በከፍተኛ ደረጃ የቆሰሉ ንጹሐን ደግሞ ወደ የካቲት 12 ሆስፒታል፣ ወደ ኮሪያ ሆስፒታልና ወደ ሌሎችም የሕክምና ተቋማት መላካቸውን ለማወቅ ተችሏል። ከግድያው በኋላ ፖሊስ የአካባቢውን ዜጎች በጅምላ እያሰረ ነው። በአካባቢው ማህበረሰብና በአፍራሾች መካከል ለቀናት የቀጠለ ውዝግብ እንደነበርም ነዋሪዎች ገልጸዋል። ከመንግስት ጫናው ሲበረታ የቤተ ክርስቲያኑን ሕጋዊነት የሚያረጋግጠው ሰነድ በር ላይ ተለጥፎ መሰንበቱንም አብራርተዋል። አራት የመረጃ ቲቪ ጋዜጠኞች በስራ ላይ በነበሩበት በሐዋሳ ታሰሩ። ትናንት ጥር 26 ቀን 2012 ዓ.ም የመረጃ ቲቪ ጋዜጠኞች በዘገባ ስራ ላይ በነበሩበት በሐዋሳ መናኸሪያ ፖሊስ ጣቢያ ለሰዓታት ታስረው ማምሻውን ተፈተዋል። በሐዋሳ ከተማ ልዩ ቦታው አቶቴ ሰፈር የከተማውን ነዋሪዎች በማነጋገር ዘገባ በመስራት ላይ የነበሩት የመረጃ ቲቪ ጋዜጠኞች ጋዜጠኛ ብዙአየሁ ወንድሙ፣ ጋዜጠኛ ረድኤት ታምራየሁ እንዲሁም የካሜራ ጋዜጠኞች አቤል ኃይሉና ምስጋናው ግርማ ናቸው ታስረው የቆዩት። ጋዜጠኛ ብዙአየሁ ወንድሙ ለኢትዮጲስ እንደገለጸው ወደ ከተማው ለዘገባ ስትመጡ በደብዳቤ ልታስፈቅዱን ይገባ ነበር፣ በማን ክልል ማን ዘው ብሎ ይገባል በሚል ነው ጋዜጠኞችን ፖሊስ ያሰረው። ማንኛውም ጋዜጠኛ ተዘዋውሮ ለመስራት የሙያ መታወቂያው ብቻ በቂ እንደሆነ፣ ይህም በሙያው ስነ ምግባርም ሆነ በሕግ የተደገፈ መሆኑን ብናብራራላቸውም ፖሊሶቹ አልተቀበሉንም ብሏል ጋዜጠኛ ብዙአየሁ ወንድሙ። ጋዜጠኞቹ ትናንት አመሻሽ ቢፈቱም ካሜራዎቻቸውና የሙያ መታወቂያዎቻቸው ወደ ስቱዲዮ እስከገባንበት ጊዜ ድረስ አልተመለሱላቸውም። ከተቋማቸው ደብዳቤ ከተጻፈላቸውና የንግድ ፈቃድ ማስረጃ ከተላከላቸው በኋላ እንደሚመልሱላቸውም ተገልጾላቸዋል። በቴፒ ከተማ ንጹሐን ዜጎች ተገደሉ። በቴፒ ከተማ ከሰሞኑ የገባ የታጠቀ ኃይል በገበያ ቦታ ላይ ፈጸመ በተባለው ጥቃት ንጹሐን ዜጎች ተገድለዋል። የደቡብ ክልል ልዩ ኃይል የሕዝቡን ጥያቄ ለማፈን ላለፉት 2 ዓመታት እርምጃ ሲወስድ መቆየቱንም ነዋሪዎች ተናግረዋል። በጸጥታ ኃይሎች በተወሰደው በአሁኑ እርምጃ ምን ያህል ዜጎች እንደተገደሉ በትክክል ባይታወቅም ነጋዴዎችና ሸማቾች እንደሚበዙበት ተነግሯል። የተጎዱት ወደ ሕክምና ተቋም ሄደው እንዳይታከሙ የሕክምና ተቋሙ ተዘግቶ መቆየቱንም ነዋሪዎች ለኢትዮጲስ ተናግረዋል። የአካባቢው ነዋሪዎች በጅምላ እየተገደልን ስለሆነ የሚመለከተው አካል ይድረስልን ሲሉም ጥሪ አቅርበዋል። ዘገባው የባልደረባችን ቢንያም አሊ ነው። ሳተናው የድሬዳዋ ወጣቶች ንቅናቄ ከዓለም አቀፉ የግጭት አጥኚ ቡድን ICG ጋር በድሬዳዋ ተወያየ። የዓለም አቀፉ የግጭት አጥኚ ቡድን ወይም በእንግሊዝኛ አጠራሩ International Crisis Group ICG በድሬዳዋ ከተማ አስተዳደር በመገኘት በከተማዋ ውስጥ የሚነሱ የግጭት መንስኤዎችን ለማጥናት በተንቀሳቀሰበት ከሳተናው የድሬዳዋ ወጣቶች ንቅናቄ ጋር ተወያይቷል። ንቅናቄው ስለተመሰረተበት ዓላማም ለአይሲጂ አብራርቷል። በድሬዳዋ ስላለው የ40/40/20 ፖለቲካዊ የስልጣን ክፍፍልም መወያየታቸውን ንቅናቄው አስታውቋል። በአዲስ አበባ አንድ ግለሰብ ሚስታቸውንና የቤቱን የጥበቃ ሰራተኛ ገድለው ራሳቸውን አጠፉ። በአዲስ አበባ ከተማ ከካርል አደባባይ ወረድ ብሎ ወደ ብስራተ ገብርኤል በሚወስደው መንገድ ዛሬ ጠዋት 2 ሰዓት ከ30 ደቂቃ አካባቢ ግለሰቡ በመኖሪያ ቤታቸው ውስጥ ተኩሰው ነው ግድያውን የፈጸሙት። ድርጊቱን የፈጸሙት የ14 ዓመትና የ12 ዓመት ልጆቻቸው በነበሩበት እንደሆነም ተገልጿል። የጥበቃ ሰራተኛው ቆስለው ሆስፒታል የደረሱ ቢሆንም ሕይወታቸውን ማትረፍ አልተቻለም። በባልና ሚስት መካከል ከ2 ወር በፊት ግጭት ተፈጥሮ ከሳምንት በፊት በሽምግልና መታረቃቸውም ተነግሯል። ፖሊሶች በአካባቢው ተገኝተው ጉዳዩን እያጣሩ ነው። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።